ባለፉት 4 ወራት በነበረን ቆይታ ጋዜጠኞች የመጠየቅ፣ የማወቅና የማሳወቅ ፍላጎታቸው በተሟላ ሁኔታ ስላልተፈጸመ በግራም በቀኝም ስሞታ ሲያሰሙ ቆይተዋል። እንደዚያ የሆነበት ዋናው ምክንያት በቀጥታ ከሁሉም የማህበረሰብ ክፍል ጋር እየተገናኘን ስንወያይ ስለነበረ፣ የእናንተ ዋነኛው ተግባር ደግሞ የእናንተን ስሜት ሳይሆን የማህበረሰቡን ጥያቄ ጠይቃችሁ የሰማችሁትን ማሰማት ስለሆነና ማህበረሰቡ በቀጥታ እየጠየቀ ስለሆነ ብንገናኝም ድካም ነው በሚል ሂሳብ ነው እስካሁን የቆየ ነው። ወደፊት እንዴት እንደምንቀጥል ስርዓት እናበጃለን። የሆነ ሆኖ ዛሬ ያለውን ቆይታ ታሳቢ ያደረገ በተቻለ መጠን በርከት ያሉ ጥያቄዎች ለመውሰድ እሞክራለሁ። ብዙ ሰው ናችሁ፣ እንዲዳረስ እድል የምታገኙ ሰዎች በጣም አጭር ብታደርጉት ጥሩ ነው። ብዙ ሰው እንዲዳረስ፣ መጥተው ሳያገኙ እንዳይመለሱ ማለት ነው። በዚሁ መሰረት ጥያቄ እንጀምራለን። ሁሉም ጠያቂ ነው? ከዚህ ጀምሮ። እሺ፣ የቆምሽው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንዳንድ ጥያቄ አድርጉት። እመጣለሁ ወደዚህ።
ጠቅላይ ሚኒስትር አብይ የኢትዮጵያ Prime Minister ሆነው ከተመረጡበት ዕለት አንስቶ በጣም በሚገርም pace ብዙ አይነት ለውጦችን እያካሄዱ ቆይተዋል። ብዙ አይነት ነገሮች በፍጥነት በፍጥነት ሲሄዱ እናያለን። ሄዶ ሄዶ ግን መጨረሻ ጥግ ያልደረሱ ብዙ ነገሮች እናስተውላለን። ለምሳሌ ያህል፣ ከቀላል ምሳሌ ከሰኔ 16ቱ የቦምብ ጥቃት ስንጀምር ማንም የትኛውም ጊዜ የነበረ መሪ አድርጎት በማያውቅ ሁኔታ immediately ነበረ condolence የገለጹ የነበረው፣ በፍጥነት ነበረ። ተከታትሎ የደረሰበት ደረጃ ምላሽ እንደሚሰጥ ገልጸዋል። ከውጭም ቡድኖች ገብተው ያንን ነገር ጥግ ለማድረስ ገልጸዋል። ግን የቱ ጋር ደረሰ የሚለው ነገር ይቆማል። እንደዚህ አይነት ነገሮች በብዛት የኢንጂነር ስመኘውን ሞት እናውቃለን። ምላሽ ይፈልጋል ህዝቡ፣ መልስ ግን የለም እና concern አለ፣ የብዙ ሰው concern አለ። እንደ አመጣጡ፣ እንደ አጀማመሩ በፍጥነት በፍጥነት ብዙ ነገር ሲለውጡ በዛውም መጠን ደግሞ መሀል ላይ የብዙ ሰው ጥያቄ ሆኖ መሀል ላይ የቀሩ ነገሮች አሉና የህብረተሰቡ ጥያቄዎች የሆኑ እነዚህ አይነት ነገሮች immediately መልስ የምናገኝባቸውን ጊዜ እንፈልጋለን እና መልሶች በምን ያህል ጊዜ ነው የሚገለጹት? እንዴት ነው? ተደባብሶ እንደ ድሮ ይቀራል ወይ? ተሸፍኖ ይቀራል ወይ የሚለው ነገር አሳሳቢ ነው እና እሱ ላይ ምን ይላሉ የሚለውን መልስ ቢሰጡን። ከዛ በተረፈ ከአገሪቱ ጉዳይ ውጭ ወጥቼ እንደ ጋዜጠኝነት የጋዜጠኝነት concern አለኝ እና ጋዜጠኞች በየጊዜው መግለጫ ሲሰጡ፣ ጥያቄዎችን ሲመልሱ ብዙዎች ጋዜጠኞች according to EBC፣ according to ENA እያልን ነው የምንሰራው። እኛ ቀጥታ እርስዎን አግኝተን የምንሳተፍበት እንትን በጣም የደከመ አካሄድ ነው ያለው እሱ ጋር ስናይ። ለምሳሌ አሁን ጠቅላይ ሚኒስትር አብይ ከአየር መንገድ ቦሌ አየር ማረፊያ Prime Minister የኤርትራን ፕሬዚዳንት ኢሳያስ አፈወርቂን ይቀበላሉ ተብለን ተጠርተን ሳለ በሩቁ ሆነን ስታልፉ ተያይዛችሁ ስታልፉ ከማየት የዘለለ ከዛ VIP room ገብታችሁ መግለጫ ስታደርጉ ወይም እርስዎ መጥተው መግለጫ ሲሰጡ በር ተዘግቶብን የምንመለስበት እንትን ያለው እና በእርግጠኝነት እርስዎ በጣም በነጻነት ነው ከሌላው የበለጠ እየተንቀሳቀሰ ያሉት። ስለዚህ እንደዚህ እንደዚህ አይነት ነገሮች ላይ እንዴት ነው ጋዜጠኛው እንዴት ነው የማይሳተፈው? የእኛ እድል መቼ ነው? ሁል ጊዜ በኤናን እና ኢቢሲን ዋልታን እያደረግን source እያደረግን ከምንሰራ ለምን according to prime minister እያልን እንድንሰራ እድሉን አያመቻቹልን? አመሰግናለሁ።
እንደ ግል የሚዲያ ተቋም እንደ መምጣቴ ብዙዎቹ አሁን በተለይ print media ላይ ያሉት አብዛኞቹ እየወጡ ናቸው። ለሚዲያዎች ከቀረጥ ነጻ የሚባል ነገር የለም። አብዛኛውን ነገር የምንታገለው በመንግስት በጀት ከሚተዳደሩ ሚዲያዎች ጋር ነው። ይሄ ነገር ምን ታስቧል ለግሉ ሚዲያ? አሁንም በቅርብ የወጣለ አንድ print media ከነበሩን ሶስት ጋዜጦች አንደኛው ወጥቷል።
ስለዚህ እዛ ላይ ምን ታስቧል? ሌላው ልሂድና ባለፈው ሰሞን የጸረ ሽብር ግብረ ኃይል የሄዱ ትግራይ ክልል ታስረው የነበሩ ፖሊሶች ነበሩ። ደውለን ስንጠይቅ የታሰረ የለም ተብለን ነበር። በቀደም ለታ ደግሞ የክልሉ ኮሚኒኬሽን ቢሮ ተነጋግረን ተለቀው ወደዚህ ተመልሰዋል ተብሏል። እና የክልል ፖሊስ የፌዴራል ፖሊስን ማሰር ይችላል ወይስ ምንድን ነው? እሱ እንዲያብራሩልኝ ነው። አመሰግናለሁ።
ፋሲካ እባላለሁ። ከፎርቹን ጋዜጣ ነው የመጣሁት። የመጀመሪያው ጥያቄ በተደጋጋሚ ከሚያስተላልፏቸው መልእክቶች የምንረዳው ይቅር መባባልን መደመርን ነው እና ማወቅ የምፈልገው ምናልባት የእርስዎ አቋም ሕግን ጥሰው ወይም ወንጀል ፈጽመው በሚገኙ ሰዎች ላይ ያሉትን አቋም መረዳት እፈልጋለሁ። ሁለተኛው ጥያቄ ምናልባት እድሉ ኖሮ ወይ አጋጣሚው ኖሮ ህገ መንግስቱን የማሻሻል አጋጣሚ ቢኖር ከፓርላማ ስርዓት ወደ presidential system ለመቀየር consider ያደርጋሉ ወይ? የሚያደርጉ እስከሆነ ምን አይነት የፖለቲካ ጥቅም serve ለማድረግ ነው? አመሰግናለሁ።
ስሜ ሳባ አታሮ ይባላል። ከኢሳት አዲስ አበባ ቢሮ። ክቡር ጠቅላይ ሚኒስትር፣ በቅድሚያ በሀገራችን ላይ ስለምናየውና እኛንም ለማሳተፍ ስለበቃው ለውጥ ላደረጉት ታላቅ አስተዋጽኦ በኢሳትና በኢትዮጵያ ሕዝብ ስም ታላቅ አክብሮቴንና ምስጋናዬን ላቀርብሎት እወዳለሁ። ጥያቄ በኢኮኖሚና በፋይናንስ ዙሪያ ነው። በቅርቡ 21 ኢትዮጵያውያን እና ትውልደ ኢትዮጵያውያን ያካተተ የ privatization ወይም የታላቅ የመንግስት ተቋሞችን ወደ ግል ሀብትነት የሚያዘዋውር አማካሪ ቡድን አዋቅረው ለህዝብ ይፋ እንዳደረጉ እናውቃለን። እንደተገለጸው የዚህ ኮሚቴ ዋና ዓላማ ይህ የ privatization ሂደት በህዝብ ግልጽ በሆነና ኃላፊነት ባለው መንገድ መተግበሩን ለማረጋገጥ ይመስለናል። ይሁንና የ privatization ሂደት እጅግ ውስብስብና የጠበቀ የጠለቀ ሙያዊ እውቀት የሚጠይቅ እንደሆነ ሁላችንም መዘንጋት አንችልም። ለምሳሌ ያህል ፋይናንስ፣ accounting፣ valuation፣ የዋጋ ግመታ፣ የንግድ ህጉን ጠንቅቆ ያወቁ፣ ከዚህም በተጨማሪ ደግሞ በሁለተኛ የአክሲዮን ገበያ ወይም secondary capital market በግለኝነት የሚሰሩ ግለሰቦችን ያጠናቀቀ እንዲሆን እንገምታለን። ነገር ግን በዚህ ኮሚቴ ውስጥ የተካተቱት 21 ግለሰቦች ውስጥ ከጥቂቶቹ በስተቀር አብዛኞቹ እነዚህ መስፈርቶች ያሟላሉ ለማለት አንደፍርም። በመሆኑም እነዚህ አማካሪዎች በቅንነት የማገልገል ፍላጎት ቢኖራቸውም ያለባቸውን ሙያ ለመወጣት የሙያ ብቃት አላቸው ብለን አናምንም። ይህንንም በተመለከተ ህዝቡ ታላቅ ስጋት እያደረበት ነው። ክቡር ጠቅላይ ሚኒስትር፣ ይህንን በተመለከተ ምን አስተያየት አሎት? ምንስ አይነት ቅድመ ዝግጅት መንግስት እያደረገ ነው? ወይስ መሟላት ያለባቸው ነገሮች ካሉ ለህዝቡ ይፋ ቢያደርጉልን። ከዚሁ ጋር በተያያዘ ትራንስፓረንት ኢንተርናሽናል ባወጣው ሪፖርት ላይ 16 ቢሊዮን ዶላር የሚያህል ገንዘብ ከኢትዮጵያ በህገ ወጥ መልኩ እንደወጣ ወይም illicit fund እንዳለ ይገመታል። ይህም ገንዘብ ኢትዮጵያ አላት ከሚባለው እዳ፣ የውጭ እዳ ጋር ተመጣጣኝ እንደሆነ ሁላችንም የምንገነዘበው ነው። ክቡር ጠቅላይ ሚኒስትር፣ ይህ ከፍተኛ መጠን ያለው ገንዘብ በዚህ በ privatization process ውስጥ ገብቶ ተመልሶ ወደ ሀገር ህጋዊነትን እንዳያገኝ ምን አይነት እርምጃ እየተወሰደ ነው? ጥንቃቄስ እየተደረገ ነው? እርሶስ የሾሟቸው እነዚህ 21 ሹማምንቶች ብቃት ኖሯቸው ይህንን ለማስፈጸም ይችላሉ ወይ? ካልሆነስ ምን መደረግ አለበት? ይህን ግልጽ ቢያደርጉልን አመሰግናለሁ።
ባለፉት 3 ዓመታት ከፍተኛ የውጭ ምንዛሪ ችግር እንደነበረ ይታወቃል እና ከዛ ጋር ተያይዞ አንዳንድ የሚነሱ ከባለ ሀብቱ የሚነሱ ጥያቄዎች ስላሉ እነሱን ላንሳ ብዬ ነው። ምናልባት ባለፈው አንድ ዓመት በሚባል ደረጃ ሙሉ ለሙሉ አምራች ኢንዱስትሪው የውጭ ምንዛሪ እንዳላገኘ ይታወቃል እና ከዛ ጋር ተያይዞ ምናልባት ከዛም ከዚህም እያለ ነው ባለሀብቱ የጥሬ ዕቃ ሲያስገባ የነበረው፣ በጣም በጥቂት ደረጃ ማለት ነው። እስከ ባለሀብቶች እንደሚጠቅሱት እስከ 10% ከአቅማቸው ብቻ ነው የሚያመርቱት እና በሌላ በኩል ሰራተኞቻቸውን የመበተን ስጋት አለ። እንግዲህ በየአካባቢው ላይ የነበረው አለመረጋጋት ሰራተኞች ቢበተኑ እንደገና ተመልሰው ድርጅት የማጥፋትና የመቀያየም ነገር ይፈጠራል በሚል ይዘው ነው ሲቀጥሉ የነበረው። ከዚህ ጋር ተያይዞ የ production cost እና የ economic scale ላይ ማምረት ባለመቻላቸው ባለሀብቶች ምርቶች በከፍተኛ ዋጋ እየተሸጡ እንደሆነ ይታወቃል። ይሄም አስመጪዎችን ያለቀለት እቃ የሚያስመጡ አስመጪዎችን ብቻ እየጠቀመ ነው እየተባለ ነው። የውጭ ምንዛሪ በሌላ መልኩ አስመጪዎች በተለይም የውጭ ያለቀለት እቃ የሚያስመጡ አስመጪዎች ደግሞ ሲያገኙ ይታያል። በዝምድናም የተሳሰረ ነው ይባላል ከባንኮች ጋር ያለው ግንኙነት። ይህንን ከመበጠስ አንጻር የእርስዎ መንግስት አዲስ ያሰበው ስትራቴጂ አለ የሚለው ነገር ነው። ከዛ ባለፈ የጥቁር ገበያው ባለፉት ሳምንታት ቢቀዛቀዝም አሁን ተመልሶ ማደግ እያሳየ ነውና ችግሩን እስከ ወዲያኛው ለመቅረፍ ወይም ደግሞ ይሄ ኮንትሮባንድ ንግዱን እስከ ወዲያኛው ለመቅረፍ ምን አስባችኋል የሚለውን ነው። ከዛ ባለፈ አንዳንድ ወገኖች ይህንን ለውጥ የአሜሪካና የገልፍ ስቴቶች አሻጥር ነው እያሉ ይጠቅሱታልና የእርስዎ መንግስት ለዚህ የሚሰጠው ምላሽ ምንድን ነው? አመሰግናለሁ።
የመጀመሪያው ጥያቄ ከሕግ የበላይነት ጋር የሚያያዝ እና information በጊዜው አይደርሰንም፣ በቀጥታ አንተን እያገኘን መጠየቅና ማወቅ የምንፈልገውን ሀሳቦች በተዘዋዋሪ መንገድ ከተወሰኑ ሚዲያዎች ስለምናገኝ ይህ ሁኔታ እንዴት ይስተካከላል? በሰኔ 16ቱም የሞቱ ሰዎች በኋላም የኢንጂነር ስመኘውን ጨምሮ ወቅታዊ መረጃ ህዝቡ እያገኘ አይደለም የሚል ከ information ጋር የሚያያዝ ጥያቄ ነው። ከኔ ጋር በቀጥታ የመገናኘቱ ጉዳይ እንደተባለው አቅም በፈቀደ መጠን ህዝቡም ጋዜጠኞችም የሚሰማቸውን ስሜት እንዲጠይቁ መመለስ ያለብኝንና የሚገባኝን መመለስ፣ የማይገባኝን ደግሞ በተለመደው approach የማለፍ ሁለታችንም መብት እንደተጠበቀ ሆኖ ግን አብዛኛው እስካሁን የነበረው መግለጫ እንዲህ ታስቦ ታቅዶ የተሰራ አይደለም። ድንገት የሆነ incident ሲያጋጥም ወይ ኤርፖርት ወይ የሆነ ቦታ የሚደረግ ስለሆነ ብዙዎቻችሁን ለማሳተፍ ብዙ ውጤታማ አልነበርንም። አልፎ አልፎም ስትጋበዙ በነበረው ባህል ምርጫ እንዳለ ይሰማል። ያው የባህል revolution ኑ ቀስ እያለ ሲያድግ ሁሉም ሚዲያ እኩል፣ ሁሉም ሚዲያ መብት ያለው መሆኑን እየገባን ሲሄድ መስመር ይይዛል ብዬ አስባለሁ። እኔ ግን በቀጣይነት ሁላችሁም ጋር እየተገናኘው እንደዚህ አይነት ስራ እሰራለሁ ብዬ አላስብም። ይህንን ስራ የሚሰሩ ሰዎች፣ ሙያተኞች በ Prime Minister Office ይኖራሉ። በየጊዜው ህዝብና የሚመለከታቸውን አካላት inform ያደርጋሉ። እኔን ደግሞ በምታገኙኝ ሰዓት የምትጠይቁኝ ነገር ሲኖር እንደየአስፈላጊነቱ ምላሽ እየሰጠሁ እሄዳለሁ። ችግሩ ምንድነው? በምንንቀሳቀስበት ቦታ ሁሉ የመጠየቅ ፍላጎት አለ። ሁሉም ሚዲያ ጥያቄ ይላል። ወደ እናንተ ሙያ የመግባት ዝንባሌ እንዳያጋጥምና ዋናውን ስራችን እንዳንዘነጋ professionally ይሰራል የትኛውም ሀገር ማለት ነው። ግን ዝግ አይደለም። ስታገኙ መጠየቅ፣ ለጥያቄዎቻችሁ ምላሽ ማግኘት መብት ይኖራችኋል። ከ incident ኦቹ ጋር ተያይዞ የተነሳው ሀሳብ ያ ሁላችሁም እንደምታውቁት ምርመራ magic bullet የለውም። እንትናን እንትና ሲገለው በማግስቱ እከሌን የገደለው ብሎ መናገር አይቻልም። ሰዎች ሰው ሲገሉ፣ ወንጀል ሲሰሩ ደብቀው እንዳይታወቁ እንዳይጠረጠሩ ሆነው ነው የሚሰሩት። በግላጭ ማንነታቸው እየታወቀ ወንጀል የሚሰሩ ሰዎች በጫካ ውስጥ ሽፍታዎች ካልሆኑ በስተቀረ ብዙ የለም። ሁለተኛው የእኛ institution የማጥራት ብቃት ነው። አንድ ችግር ሲያጋጥም forensics information በትክክል gather አድርገው ማንነቱን የመለየት ብቃታቸውም በምታውቁት institutional capacity ምክንያት ውስንነት አለ። ስለዚህ አንድ ነገር፣ አንድ ወንጀል ሲፈጸም በፍጥነት ነገርየውን አውቆ እርምጃ ለመውሰድ ያስቸግራል። ወደፊት አቅም እየገነባን መሄድ ያስፈልጋል። በድምሩ ግን ሙያተኞቹ እስካሁን በነበረው incident ያገኟቸውን የተሟላ መረጃ በቅርቡ ለሚዲያ መግለጫ እንደሚሰጡ ይጠበቃል። በኢንጂነር ስመኘው ሞትም በሰኔ 16ቱም ሌሎችም ጉዳዮች ላይ ያገኙትን መረጃ ይገልጻሉ። እንደዚህ አይነት ነገር ቀድሞ ሳይጣራ ለሕዝቡ ማሳወቅ የሚኖረውን አደጋ ያው ታውቁታላችሁ። አንደኛ በሙያ የተደገፈ መሆን አለበት። ሁለተኛ እውነተኛ መሆን አለበት። በየጊዜው የሚቀያየር information መሆን የለበትም። በዚህ ምክንያት መቆጠብና የሙያው ውጤት እስኪገኝ መታገሱ ስለሚሻል የቆየ ነው። እስካሁን ግን ወንጀል ሲፈጸም ወዲያው አውቃችሁ ለፍርድ የማቅረብ ብቃታችሁ እንደ መንግስት ምን ይመስላል ከሆነ የ approach ልዩነት አለ። ከዚህ ቀደም law enforcement agencies አንድ የሚጠረጥሩት ነገር ሲኖር በርከት ያለ ሰው ይዘው የማጥራትና ከተወሰነ ጊዜ በኋላ በነፃ ወጥተሃል የማለት ባህል ይህ ጉዳይ ጉዳት ስላመጣ በተቻለ መጠን ከፍተኛ አደጋ የማያስከትል ከሆነ information አጥርተን አውቀን መያዝ አለብን የሚል እሳቤና የሪፎርም አካል አድርገን ስለያዝን የሚሰሩ ስራዎች ጊዜ ይወስዳሉ።
ለምሳሌ ባለፉት 2 ወራት በርካታ የውጭ ምንዛሪ ለመያዝ ተችሏል። ይሄ ሲፈጸም ከወሰድነው ብር ልክ በላይ ጥናቱ ሰፊ ጊዜ ወስዷል። በ telecom fraud ላይ በተሰሩ ስራዎች በርከት ያሉ ሲም ካርዶች በኩንታል የሚቆጠሩ ተይዘዋል። እነሱን ለማጥናት ሰፊ ጊዜ ወስደናል። መሳሪያን በሚመለከት ሽጉጥ ብቻ 2000 ገደማ ተይዟል። ከመነሻው ጀምሮ መከተል፣ ማወቅና ሳይበተን ወንጀል ሊሰራ የታሰበበትን እቃ ደምሮ መያዝ፣ ከዚያ በኋላ በ tangible በሆነ መረጃ ወደ ፍትህ ስርዓቱ መውሰድ የሚል እሳቤ ስላለ በዚህ አግባብ የመሄድ አጥርቶ የመያዝ ፍላጎቱ በተወሰነ ደረጃ ፈጣን ምላሽ እንዳንሰጥ አድርጎናል። የኢንጂነር ስመኘውን ሞት በሚመለከት ያው ሁላችሁም እንደምታውቁት በጣም አሳዛኝ የሚባል ክስተት ነው ያጋጠመው። ኢንጂነር ስመኘው ባለፉት ዓመታት በሙያው በፍቅር ሀገሩን እያገለገለ የነበረ ሰው ነው። እንደዛ አይነት አደጋ ሲያጋጥም ሁላችሁም እንደምታውቁት ያስደነግጣል። የመጀመሪያው reaction ድንጋጤ ነው የሚሆነው። በኋላ በሙያ እየታገዙ ማን ነው፣ ከየት መጣ፣ ለምን የሚለው መፈተሽ ይሆናል። በወቅቱ አገር ውስጥ ስላልነበር ጉዳዩን በከፍተኛ ሐዘን ያየነው ቢሆንም ከመጣን በኋላ፣ ከተመለስን በኋላ የፍትህ ስርዓቱ ክትትል እንዲያደርግና ነገሩን እንዲያውቅ ጥብቅ ክትትል ስናደርግ ቆይተናል። በመሀል ሁላችሁም እንደምታውቁት የምስራቅ የሀገራችን ክፍል በነበረው ሁኔታ ትኩረታችንን ወደዛ በመመለስ የኢንጂነር ስመኘውንና ሰኔ 16ቱን ጉዳይ የፍትህ ስርዓቱ የደረሰበት ለመገምገም ብዙ ጊዜ ወስዶብናል። ከ2 ሳምንት በላይ ማለት ነው። በቅርቡ አንዳንድ መረጃዎች እያጠሩ መሆኑን ገልጸውልኛል። ሲጨርሱ ለህዝቡ ይገልጻሉ። በዚሁ ማየት ጥሩ ነው የሚሆነው። እንደዚህ አይነት ጉዳይ ለሙያ መተውም አስፈላጊ ስለሆነ። ሚዲያ ድጋፍ አይደረግም ወይ? የመንግስት ሚዲያ በርከት ያለ አቅም አለው። የግሉ ሚዲያ ድጋፍ እያገኘ አይደለም። በተለይ print media ከገበያ እየወጡ ነው የሚል ሀሳብ በሁለተኛነት ተነስቷል። እንግዲህ ሚዲያ የመጀመሪያው ድጋፍ በነጻነት እንዲሰሩ ማድረግ ነው። የመጀመሪያው እኛ መደገፍ የምንችለው የትኛውም ሰው፣ የትኛውም የሚዲያ ተቋም ያለውን ሀሳብ በነጻነት መጠየቅ፣ መጻፍ፣ መናገር እንዲችል ማስቻል ነው። ለዛ ትልቅ የሚባል እርምጃ ተጉዘናል። በውጭ ያሉ conventional media ላይ የሚሰሩ እና በ broadcasting የሚሰሩ ሚዲያዎች ሀገር ውስጥ እንዲገቡ ተደርጓል። Bloggers ሆነው በብዙ መቶ የሚቆጠሩ ተዘግተው block ተደርገው የነበሩ እንዲከፈቱ ሆኗል። በአገር ውስጥ ያሉ መጻፍ የሚሹ ሰዎችም በየትኛውም extreme ቢሆን እንዲጽፉ ለማድረግ ተሞክሯል። ወደፊት systematically የሀሳብን የማካፈል ሁኔታ እንዴት ማደግ አለበት፣ ህዝብ information የማግኘት መብቱ እንዲረጋገጥ፣ የሚጽፉ የሚያነቡ ሰዎች እንዲበራከቱ ምን ማድረግ እንችላለን የሚለውን እያጠናን የምንመልሰው ይሆናል። እናንተ ብትገነዘቡት ብዬ የማስበው እንደ ከዚህ ቀደሙ ተቋማት አደራጅቶ በጀት ይዞ ሚዲያ ወይም information የማሰራጨቱ ጉዳይ አሁን ባለው በ six age information radiation system እየሞተ ነው የሚሄደው። Individuals በየጊዜው citizen journalism በሚባለው መረጃ እያወጡ ስለሚረጩ ተቋማት፣ የተደራጁ ተቋማት ፈተና ውስጥ ይገባሉ። እነሱ መረጃ ሳያገኙ መረጃው ህዝብ ጋር ስለሚደርስ ይሄንን እንዴት እያስማማን የጠራ professional መረጃ ለህዝብ ማድረስ እንችላለን። በግለሰብ የሚሰራጩ መረጃዎች ብዙ እንደናንተ ድካም እና ፋይናንስ የሙያ ብቃት የማይጠይቁት ገበያውን አየሩን እንዳይዙ ምን ማድረግ እንችላለን የሚለውን በምክክር ወደፊት የምናየው ይሆናል። የ print media እንዲበራከት እንፈልጋለን። የሚያነቡ ሰዎች እንዲበራከቱ እንፈልጋለን። ምን ማድረግ እንደምንችል እያየን በጥናት የምንመልሰው ይሆናል። የመጀመሪያውን step ለሁላችሁ ክፍት ማድረጉ ግን በጥሩ ሁኔታ የጀመርን ይመስለኛል። የትግራይ ክልል መግለጫ ጋር ተያይዞ የፌዴራል ፖሊስ ወደ ትግራይ ክልል ሄዶ ተይዘዋል፣ ታግተዋል የተባለው ስህተት ነው። የፖሊስ ኃይል ለስራ ወደ ትግራይ ያሰማራቸው ጥቂት ፖሊሶች፣ ፖሊስ ወታደሮች አሉ። እዚያ ሲደርሱ information ስላልነበራቸው ከየት መጡ የሚል ጥያቄ አንስተው እንደነበር ሰምቻለሁ። ግን የታገተ ሰው የለም። ለሄዱበት ስራ ሲጨርሱ ተመልሰዋል። እዚህ ጋር መታወቅ ያለበት ነገር የፌዴራል መንግስቱና የክልል መንግስታት አወቃቀራቸውን እንዲፈጥሩና እንዲጋሩ መሰረት ከሆኑ ሁለት ጉዳዮች አንዱ ስልጣን ነው።
የስልጣን መጋራትና የሀብት መጋራትን ነው የፌዴራል ስርዓት pillars ተብሎ የሚወሰዱት። የፌዴራል መንግስቱ ስልጣን በየክልሉ ያለውን የፌዴራል institution መጠበቅ፣ ከህዝቦች ጋር በገባው social contract መሰረት የህዝቦችን ደህንነት መጠበቅና ማስጠበቅ ስራው ነው፣ ዋነኛ ስራው ነው። እና መቀሌ ዩኒቨርሲቲ፣ መቀሌ ኤርፖርት የፌዴራል መንግስት ስለሆኑ እነዚህ ለመጠበቅ ፖሊሶች አሁንም አሉ፣ ወታደሮች አሁንም አሉ፣ ወይም ሌላ ክልል እንደዚሁ አሉ። ትንሽ incident ሲያጋጥም ተጋኖ የሚነገር ስለሆነ በሚዛኑ ማየት ጥሩ ይሆናል። በጣም በርካታ የፌዴራል ወታደሮችና ፖሊሶች በትግራይ ክልል አሁንም አሉ። Information ኑ የተሟላና ትክክለኛ አይደለም። በዚያ ቢያዝ ጥሩ ነው። መንግስት ለህግ ልዕልና ያለው ሀሳብ ምን ይመስላል? በተደጋጋሚ ይቅርታ መደመር ስለሚሉ ምንድን ነው እያሰቡ ያሉት የሚለው ጉዳይ እንግዲህ ህግ የማያከብር ህዝብ፣ ህግን የማያስከብር መንግስት ህልውና የለውም። መንግስት ማለት ከማህበረሰቡ ጋር ያለው social contract አንደኛው ኃይል የመጠቀም ብቃትን በህዝብ ይሁንታ በህግ ማግኘት ማለት ነው። በተደራጀ መንገድ ኃይል የሚጠቀም መንግስት ነው። ያን ኃይል የመጠቀም ስልጣን ደግሞ የሚወስደው በህግ አግባብ ከህዝብ ነው። እና ህግ የሚያስፈልገን ዋናው ምክንያት አንድ ሰው መብትና ግዴታውን ለይቶ መብቱን እያስከበረ ግዴታውን የሚወጣበት ስርዓት ካልተፈጠረ በስተቀረ በጋራ መኖር የሚባል ነገር በዘመናዊ መንግስታት ውስጥ አይታሰብም። እንኳን ሰው የዱር አራዊት፣ አዕዋፋት፣ አሳዎች ህግ አላቸው። ፍርድ ነው የሚለያየው ከሰው እንጂ ህግ አላቸው። የተፈጥሮ ህግ አላቸው። ለምሳሌ በአውሮፓ ቀዝቃዛ በሚሆንበት ሰዓት በውሃ ውስጥ የሚኖሩ አሳዎች ፈልሰው ወደ Red Sea ይመጣሉ፣ ወደ ጅቡቲ፣ ወደ ኤርትራ ይመጣሉ። እዛ ያለው ነባራዊ ሁኔታ ስለማያኖራቸው በተደራጀ መንገድ ይመጣሉ። አዕዋፋት እንደዚህ ያደርጋሉ። የዱር አራዊቶችም ይንቀሳቀሳሉ። ሲንቀሳቀሱ ግን አይቀላቀሉም። አንደኛው የአዕዋፋት ዘር ከሌላው ዘር ሳይቀላቀል ወይም የአሳ ዘር ከሌላው ሳይቀላቀል አራዊትም እንደዚሁ ነው የሚንቀሳቀሱት። ነብሮች ወደ አንበሳ፣ አንበሶች ወደ ዝንጀሮ ከገቡ ግጭት ስለሚፈጠር ማለት ነው። ይሄን ህግ ጠብቆ ሳይንቀሳቀሱ ሲቀሩ ግጭት ያጋጥማል። ግጭት ሲያጋጥም የበለጠ ጉልበት ያለው ያሸንፋል፣ ያባርራል፣ ይበላል። ህግ ማለት ምንድን ነው? በምን አጥር ውስጥ በምን circle ውስጥ እኔ መንቀሳቀስ እንዳለብኝ ቀድሜ አውቄ በዛው ህግ ጥላ ስር መስራት ስችልና ከዛ ሳልፍ ደግሞ የምዳኝበት በመዶቀስ ሳይሆን በህግ አግባብ እንዲሆን ማድረግ ነው። ያን ማስከበር የማይችል መንግስት መንግስት መሆን አይችልም። እስካሁን የነበረው ሁኔታ ምንድን ነው? ከታሪካችን የሚነሳ ነው። መንግስታት ሲቀየሩ ህዝብ ተስፋ ይሰንቃል፣ ለውጥ ይገኛል ብሎ ያስባል። አብዛኛው ለውጥ ደግሞ በበቀል በጥላቻ ላይ የሚጀምር ስለሆነ የህዝብን ተስፋ ቶሎ ያቀጫል። አብዛኛው የኢትዮጵያ ውስጥ ያሉ የስርዓት ለውጦችና በስርዓት ውስጥ የሚመጡ change ኦች ይሄን ያመላክታሉ። 66 የነበረውን ወደ ኋላ መለስ ብለን ብንመለከት የዲሞክራሲ ጮራ ለኢትዮጵያ ያፈነጠቀ ተብሎ የተጠበቀበት ጊዜ ቢሆንም የዛን ጊዜ የነበረው መንግስት በኃይል በተቃርኖ የቆሙ ሀሳቦችን ለማፈን በሄደበት አግባብ የብዙ ሰው ህይወት መጥፋት ብቻ ሳይሆን የዲሞክራሲ ተስፋውም እንዲቀጭጭ ሆኗል። እንደዛ አይነት እድል እያገኙ የማጥፋት ሁኔታ ኢትዮጵያ ውስጥ ተደጋጋሚ ስላጋጠመ በተቻለ መጠን ከዚያ በተለየ መንገድ የሚያግባባን የሚሰበስበንን መንገድ ለመከተል የተደረገ እንጂ የህግ ልዕልና ጥያቄ ውስጥ የሚገባ ጉዳይ አይደለም። ያን ማድረግ ካልቻልንም መንግስት የሚባል ስያሜ በተሟላ መንገድ መያዝ አይቻልም። ህግ እያጠራን በህግ ስም ለመግዛት ሳይሆን የህግ የበላይነትን ለማረጋገጥ መስራት የሚገባንን ነገር እያደረግንም ነው። በተጠናከረ መንገድም ወደፊት እናደርጋለን። እዚህ ጋር ጥንቃቄ የሚያስፈልገው rule of law እና rule by law የሚባለው ጉዳይ ነው። የህግ የበላይነትና በህግ መግዛት ለየብቻ መሆን አለበት። የህግ የበላይነት ማለት መንግስትም ህዝብም በጋራ የሚያውቁት ማንም ሊተላለፈው የማይችል እንጂ ህግ እያወጣ ያንተን ፍላጎት ማስረጽ ሌላውን ማፈን እንዳይሆን ጥንቃቄ ያስፈልገዋል። እንደዚያ ካልሆነ ዴሞክራሲን በተሟላ መንገድ በሀገራችን እንዲሰፋ እንዲያብብ ማድረግ ስለማይቻል ይህ ለውጥ የሚያመጣው መንገራገጭ ካልሆነ በስተቀረ የህግ የበላይነት ጉዳይ ለጥያቄ የማይገባ መሆኑን ለመግለጽ ነው። የኢሳት ከኢሳት የተጠየቀው ጥያቄ ወደ ሀገር እንድንገባ የተባለው ቀድሜ ያነሳሁት በዛ የሚካተት ነው። ከገንዘብ እና privatization ጋር ተያይዞ የሙያ ጉዳይ ለተነሳው ጥያቄ የተመደቡት ሰዎች ሙያተኞች መሆን አይጠበቅባቸውም። ዋናው ሁሉንም የህብረተሰብ ክፍል የሚያሳትፍ፣ በግልጽ እቅድ የሚመራ፣ የሚወስነው አካል መንግስት ብቻ እንዳይሆን ለማስቻል ultimately ውሳኔ የሚሰጠው አስፈጻሚው አካል ከሁሉም የህብረተሰብ ክፍል የተውጣጡ advisory council ነው ያደራጀው። ምን ማለት ነው? Technical team ኦች በየተለያየ ዘርፍ ይኖራሉ። የሚሸጠው ቴሌኮሙኒኬሽን ከሆነ ራሱን የቻለ ጥልቅ ሙያ ይፈልጋል። ጥያቄ ነው የተነሳው። የሚሸጠው በ logistics sector ከሆነም እንደዚሁ የተለየ ሙያ ይፈልጋል። እነሱ ኢትዮጵያውያንም ከኢትዮጵያ ውጭ የሆኑም ሙያተኞች በዝርዝር አጥንተው ካቀረቡ በኋላ advisory council ኡ እነዚህን ጥናቶች ከሙያተኞች አድምጦ ከፖለቲካ፣ ከ social፣ አጠቃላይ በመንግስትና በህዝብ መካከል ካለው እምነት አንጻር እየተነሳ ይሄ ቢሆን ይሄ ባይሆን እያለ ለውሳኔ ግብአት የሚሆኑ ምክሮች የሚሰጥ ነው እንጂ የሚወስን አይደለም። ይሄ እንዲሆን የተፈለገበት ዋናው ምክንያት ምንድን ነው? ተቋማቱ የመንግስት ቢሆኑም በህዝብ ሀብት የተደራጁ ናቸው። ህዝቡ እያወቀው ግልጽ በሆነ መንገድ ጥርጣሬ ሳይኖር ዝውውሩን ለማካሄድ ነው። በርካታ የአፍሪካ ሀገራት እንደዚህ አይነት ስራ የሰሩ ቢሆንም አሰራራቸው ግልጽነት የያዘ ባለመሆኑ ብዙ ሀብት ከግል ወደ ግል ኪስ እንዲገባ ሆኗል። ያ እንዳይሆን፣ ሌብነት እንዲቀር፣ በግልጽ እንዲኬድ ከተቃዋሚ ድርጅቶችም ከተለያየ ማህበረሰብ ክፍሎች የተውጣጡ ሰዎች ሙያተኛን እያማከሩ ለህዝቡ information የሚሰጡ እንጂ በሙያ የሚያግዙ ተደርጎ መወሰድ የለባቸው። Macro team አለ። በጣም በርካታ team ኦች ተደራጅተዋል። በሙያ ሁላችንም እየታገዝን እነሱም እየተወያዩ እንደሚሰሩ ቢታሰብ ጥሩ ነው። በየመሃሉም ሂደቱ ስለሚገለጽ አጠራጣሪ ጉዳይ ካለ እናንተ more investigate እያደረጋችሁ ህዝቡ እንዲያውቅ በሂደቱም ችግር እንዳያጋጥም ማድረግ ትችላላችሁ። አሳታፊነት በሙያ ብቻ መታጠር የለበትም። በዚህ ጉዳይ ላይ ያሉ ሙያተኞችን ሰብስበን እነሱ technically ጉዳዩን ቢያዩትም ከቴክኒክ ባሻገር ጉዳዩን መገንዘብ የሚፈልጉ የማህበረሰብ ክፍሎችም information የማግኘትና የማወቅ መብታቸው፣ ሂደቱንም የማመን ፍላጎት ቢረጋገጥ በሚል የተጀመረ ጅማሮ ነው። እንደዚህ አይነት የማሳተፍ ጉዳይ የተሟላ ላይሆን ይችላል በብዙ ምክንያት። አንደኛ ማን ምን ሊያግዝ ይችላል የሚለው ጉዳይም ግምት ነው። ሙሉ መረጃ ይዘን እነ እከሌ በዚህ ዘርፍ ያገለግላሉ፣ እነ እከሌ በዚህ ዘርፍ የተሻለ ብቃት አላቸው የሚል ነገር የተሟላ እውቀት የለም። ዲያስፖራ እንኳን ብንመለከት ስንት በ civil engineer የተመረቁ እና ልምድ ያላቸው ኢትዮጵያውያን እንዳሉ እስካሁን አናውቅም። የምናደርገው ወደፊት ምንድን ነው? ተመዝግበው ልምዳቸውን ስራቸውን ካሳወቁ በኋላ እንዲሳተፉ የሚችሉበት።